የፖለቲካ ፓርቲዎች በመራጮች መዝገብ የታዘቡትን እንዲያቀርቡ የኢትዮጵያ ብሔራዊ ምርጫ ቦርድ ጥሪ አቅርበዋል። ቦርዱ ጥሪውን ያቀረበው ለመካሄድ ከአንድ ወር ያነሰ ጊዜ በቀረው ስድስተኛው ሀገራዊ ምርጫ ላይ በመራጭነት ለመሳተፍ የተመዘገቡ መራጮችን መዝገብ ለ10 ቀናት ለሕዝብ ይፋ ማድረጉን ተከትሎ በትላንትናው ዕለት ባጠናቀቀበት ወቅት ነው። ከዚሁ ጋር በተያያዘም ቦርዱ አጠቃላይ በምርጫ የሚወዳደሩ የፖለቲካ ፓርቲዎች በሂደቱ የታዘቡትንና መፈታት አለባቸው የሚሏቸውን ችግሮች እንዲያቀርቡ የጠየቀ ሲሆን ይህንንም ከትላንት ጀምሮ እስከ ዛሬ ግንቦት 17 2013 ዓ.ም 11 ሰዓት ከ30 ድረስ እንድታደርሱኝ ብሏል። ቦርዱ የሚቀርቡለት አቤቱታዎችን መርምሮ ችግሮችን ለመፍታት ከፍተኛ ጥረት የሚያደርግ እንደሆነም በዚሁ ጊዜ አሳውቋል። መረጃውን ያገኘነው ከኢትዮጵያ ቴሌቪዥን ነው። በትግራይ ክልል በሁለት ዙር የ4.5 ሚሊዮን እና የ2.9 ሚሊዮን ሰዎችን ፍላጎት ያገናዘበ የሰብአዊ እርዳታ አቅርቦት መከናወኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አስታውቀዋል። አቶ ደመቀ መኮንን ይህንን ያስታወቁት ከእንግሊዝ የረሃብ መከላከልና ሰብአዊ ጉዳዮች ልዩ መልእክተኛ ጋር በተወያዩበት ወቅት ሲሆን በክልሉ ሶስተኛው ዙር የሰብአዊ እርዳታ አቅርቦትም ከወዲሁ እየተካሄደ መሆኑን አያይዘው ገልጸዋል። በተጨማሪም መንግስት የተፈናቃዮችን ፍላጎት ለማሟላትና በክልሉ የሚንቀሳቀሱ የሰብአዊ መብት ድርጅቶችን ተደራሽነት ለማስፋት እያደረገ ነው ስላሉት ጥረትም እንዲሁ አብራርተዋል። ከሰብአዊ ድጋፉ ባለፈ በክልሉ ተፈጽመዋል ስለተባሉ ኢሰብአዊ ድርጊቶችም የተባበሩት መንግስታት፣ የአፍሪካ ህብረትና የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ የተለያዩ አካላት ጉዳዩን ለማጣራት እየሰሩ መሆኑን አንስተዋል። መረጃውን ከውጭ ጉዳይ ሚኒስቴር ይፋዊ የማህበራዊ ትስስር ገጽ ነው ያገኘነው። በሌላ ዜና ብሔራዊ ሜትሮሎጂ ኤጀንሲ በአዋጅ የተቋቋመበትን 40ኛ ዓመት በተለያዩ ሁነቶች እያከበረ ይገኛል። በዚሁ የኤጀንሲው 40ኛ ዓመት ክብረ በዓል ላይ የውሃ መስኖና ኤነርጂ ሚኒስትሩን ዶክተር ኢንጂነር ስለሺ በቀለን ጨምሮ ሌሎች ከፍተኛ የመንግስት ሹማምንት፣ የህዝብ እንደራሴዎች ምክር ቤት አባላት፣ መንግስታዊ ያልሆኑ ድርጅቶች እንዲሁም የሜቴዎሮሎጂ ማህበረሰቦች የተገኙ ሲሆን የኤጀንሲው የ40ኛ ዓመት ክብረ በዓል እስከ ነገ በተለያዩ ሁነቶች እንደሚቀጥል ሰምተናል። በመድረኩ ንግግር ያደረጉት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ለሀገሪቱ ሁለንተናዊ እድገት ሜቴዎሮሎጂ የሚያበረክተው አስተዋጽኦ ከፍ ያለ ስለሆነ ኤጀንሲው አሁን ካለው የተሻለ አቅም እንዲኖረው ይሰራል ብለዋል። ኤጀንሲው 40ኛ ዓመቱን የ40 ዓመታት የአየር ሁኔታና ጸባይ አገልግሎት በኢትዮጵያ በሚል መሪ ቃል ባከበረበት ወቅት የ40 ዓመታት ጉዞውን የሚተርክ ጽሑፍ እንዲሁም የኤጀንሲውን ታሪክ የሚተርኩ የተለያዩ አውደ ጥናቶችና አውደ ርዕዮች ለእይታ ቀርበዋል። በዚሁ ወቅት ኤጀንሲው የሜቴዎሮሎጂ ስራን ለማዘመንና ከአጋር መስሪያ ቤቶች ጋር በጥምረት የሚሰራውን ስራ የሚያሳልጥ አዲስ ማዕቀፍ ልከተል ነው ማለቱን ተከትሎ የመግባቢያ የስምምነት ሰነድ ከተለያዩ ሚኒስቴር መስሪያ ቤቶችና ኤጀንሲዎች ጋር ተፈራርመዋል። ወደ ቀጣዩ ዘገባ ስናልፍ የኢትዮጵያ ቡናና ሻይ ባለስልጣን የባለልዩ ጣዕም የተሰኘ አዲስ የቡና ግብይት ስርዓት ይፋ አድርጓል። ባለስልጣኑ ይህ የግብይት ስርዓት በአይነቱ የተለየ፣ ለቡና አምራቾች ዘላቂ ጥቅምን የሚያስገኝ፣ የቡና ምርትን ጥራትና በዘርፉ የሚገኘውን የውጭ ምንዛሬም የሚጨምር ነው ብሏል። በዚህ የግብይት ስርዓት ተሳታፊ የሚሆኑት የቡና ምርታቸው ጥራት በቡና ቀማሾች ተረጋግጦ ከ85% በላይ ያስመዘገቡ ቡና አምራቾች ሲሆኑ የግብይት አማራጩ የሚጀመረውም ለሁለተኛ ጊዜ በተዘጋጀው የባለ ልዩ የቡና ጣዕም ቅምሻ ውድድር ላይ ተሳትፈው በብሔራዊ ደረጃ አሸናፊ ሆነው የተለዩትን የአርሶ አደሮች ቡና በማገበያየት ነው ተብሏል። ዘንድሮ በባለስልጣኑ ለመጀመሪያ ጊዜ ከቀረቡት 1848 የቡና ናሙናዎች ውስጥ 150 የሚሆኑት የመጀመሪያውን ዙር የጥራት ፍተሻ አልፈው የተገኙ መሆናቸውም ተመልክቷል። የኢትዮጵያ ፕሬስ ድርጅት ዘገባ ነው። በስደት በሳውዲ አረቢያ ይኖሩ የነበሩ 396 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነግሯል። በጅዳ ነበሩ የተባሉት ስደተኞቹ ወደ ሀገራቸው ሲመለሱ በሚኒስቴሩ የቆንጽላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል ማድረጋቸውም ተገልጿል። ይህ ደግሞ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ነው።
ይህ በእንዲህ እንዳለ ኢትዮጵያ እስካሁን ድረስ ከ1 ሚሊዮን 684 ሺህ በላይ ለሚሆኑ ዜጎቿ የኮሮና ቫይረስ ክትባት ማዳረስ መቻሏ ተነግሯል። የጤና ሚኒስቴር በሚያወጣው ዕለታዊ መግለጫ ላይ እንደተመለከተው የክትባት መርሃ ግብሩ በይፋ መሰጠት ከተጀመረ ጊዜ አንስቶ እስካሁን 1 ሚሊዮን 684,450 ሰዎች ክትባት ማግኘታቸው ተገልጿል። ሚኒስቴሩ በ24 ሰዓቱ አደረኩት ካለው 4106 የላቦራቶሪ ምርመራም 306 ሰዎች የኮሮና ቫይረስ እንደተገኘባቸውና 8 ሰዎች ደግሞ ሕይወታቸውን ማጣታቸው በዕለታዊ መግለጫው ተገልጿል። አሁን ላይ አጠቃላይ 485 ሰዎች በጸና መታመማቸውም ተገልጿል። ኢትዮጵያ እስካሁን ከ2 ሚሊዮን 691 ሺህ በላይ ለሆኑ ዜጎቿ የላቦራቶሪ ምርመራ ያከናወነች ሲሆን አጠቃላይ በቫይረሱ የተያዙ ሰዎች ቁጥር ከ269 ሺህ መብለጡን እንዲሁም የ4084 ዜጎቿ ሕይወት በዚሁ የተነሳ ማለፉን ከሚኒስቴሩ ዕለታዊ መግለጫ ተመልክተናል። በአዲስ አበባ ዩኒቨርሲቲ አዘጋጅነት የሚከናወነውና ለሚመጡት 4 ቀናቶች የሚቆየው የምርምር ሳምንት ተከፍቷል። በዩኒቨርሲቲው የሚገኙ የተለያዩ ትምህርት ክፍሎች ይሳተፉበታል በተባለው በዚህ መርሃ ግብር ላይ ከነባርና ቀደምት ምሁራን ባሻገር ወጣት እንዲሁም ጀማሪ ተማሪዎች ብሎም የድህረ ምረቃ ተማሪዎች ምርምሮች መካተታቸውን ሰምተናል። ምርምር ለሰላምና ለሀገር ግንባታ በተሰኘ ርዕስ በሚከናወነው በዚህ መርሃ ግብር ሽግግር በኢትዮጵያ ከጂኦፖለቲካ አንጻር፣ የሽግግር ወቅት ፖለቲካና ኢኮኖሚ፣ ሽግግር በኮቪድ-19 ወቅት እንዲሁም ሽግግርና ምርጫ በተሰኙ ንዑስ ርዕሰ ጉዳዮች ላይ 12 የምርምር ስራዎች እንደሚቀርቡ ተገልጿል። ይህ የምርምር ሳምንትም ችግር ፈቺ ምርምሮችን የመስራት ባህል ማዳበርን ጨምሮ በርካታ ዓላማዎችን አንግቧል የተባለው።
ዓላማውም አንደኛ ከዋና ርዕሱ ጋር ግንኙነት ያላቸው ከዩኒቨርሲቲያችን ተልዕኮና ከሀገር ልማት ፍላጎት ጋር የተጣጣሙ የምርምር ውጤቶችን ለተጠቃሚና ለባለድርሻ አካላት ለማካፈል፣ የአካዳሚክ ትምህርት ከምርምር ስርጸት ጋር በማያያዝ ችግር ፈቺ ምርምሮችን የመስራት ባህል እንዲዳብር በዩኒቨርሲቲው ማህበረሰብ መካከል ግንዛቤን ለመፍጠር፣ ምርምር ትምህርትን ከስራ ፈጠራና ከስራ ገበያ ጋር የሚያጣጥምበትን ሁኔታ ለማመቻቸት፣ ለዩኒቨርሲቲው ተመራማሪዎች ስራ እውቅና ለመስጠትና world class ምርምሮችን በማድረግ እንዲያሳትሙ ለማበረታታት ጭምር ነው።
ዩኒቨርሲቲው በያዝነው የአውሮፓውያን ዓመት ከምስራቅ አፍሪካ ቀዳሚ ዩኒቨርሲቲ ተብሎ መመረጡ፣ ከአፍሪካም ምርጥ 10 ዩኒቨርሲቲዎች መካከል አንዱ መባሉ፣ ከዛም ባሻገር በዓለም አቀፍ ደረጃ 63ኛ ደረጃን በማሻሻል ወደ 553ኛ ደረጃ ከፍ ማለት መቻሉም በዚሁ ወቅት ሲነገር አድምጠናል። በትላንትናው ዕለት የተጀመረውና እስከ ግንቦት 20 2013 ዓ.ም ይቆያል በተባለው በዚህ መርሃ ግብር ከምርምሩ ባሻገር ስራና ሰራተኛን የሚያገናኝ job fair እንዲሁም የመጽሐፍና የቴክኖሎጂ አውደ ርዕዮችም ይኖራሉ ተብሏል። ዘገባውን ያጠናቀረችው ረዴት እሸቱ ናት።